ምንም እንኳን ከሽፈዋል፣ ምንም እንኳን ችግር አልደረሰብንም፣ የጎላ ችግር አልደረሰብንም፣ ያንን ማክሸፍ ተችሏል፣ መመከት ተችሏል። ወደ ቦታቸው ተመልሰው ተቀልብሰው የአገልግሎት መስጠት ጀምረዋል ቢባልም እንኳን አሁንም ግን የፋይናንስ ተቋማት most targeted የሆኑ መሆናቸውን መግለጽ እፈልጋለሁ።
የፋይናንስ ተቋማት የኦንላይን ገንዘብ ዝውውርን ስለሚያስተናግዱ፣ አንዳንድ በውስጥ የሚሰሩ ሰራተኞች ውጭ ካሉ ጋር በወንጀል ስለሚተባበሩና ጊዜው ያለፈባቸውን ሲስተሞች የሚጠቀሙ በመኖራቸው የበለጠ ተጋላጭ ይሆኑ እንጂ የሳይበር ጥቃት በርካታ ዘርፎችን የሚነካ ነው። የመገናኛ ብዙኃን፣ የመንግስትና የምርምር ተቋማት፣ ቁልፍ መሰረተ ልማቶች ሁሉ የአደጋው ተጋላጮች ናቸው። ለዚህም ነው ሀገራዊ የሳይበር ደህንነትን የማስጠበቅ ተግባር የተሰጠው የኢንፎርሜሽን መረብ ደህንነት አስተዳደር ከእነዚህ ተቋማት ጋር በቅርበት የሚሰራው። ተቀዳሚ ተቋማትን የማገዝና የማጠናከር ስራው የሰው ኃይል ልማትን ይመለከታል።
ምናልባትም በአፍሪካ ሁለተኛ የምንለውን የሳይበር ደህንነት ፕሮግራም በኢትዮጵያ ውስጥ ከፍተናል፣ ከአዲስ አበባ ዩኒቨርሲቲ ጋር በመተባበር ማለት ነው። በሁለተኛ ዲግሪና በሶስተኛ ዲግሪ በዛ ፕሮግራም ውስጥ የነሱ ባለሙያዎች ገብተው ትምህርት እንዲማሩ የማድረግ ሁኔታ ይሆናል ማለት ነው። በአጫጭር ስልጠና በከፍተኛ አመራሮቻቸው ጀምሮ ታች እስካሉ እስከ technical ባለሙያ ድረስ የግንዛቤ ማስጨበጫ ጀምሮ የ technical እውቀትን የሚያስጨብጡ ስልጠናዎችን የመስጠት ሁኔታዎች ይኖራሉ።
ሌላኛው ለፋይናንስ ተቋማትና የመንግስት መስሪያ ቤቶች የሚደረገው ድጋፍ ደግሞ ከአሰራር ስርዓት ዝርጋታ ጋር የተገናኘ ነው። በዚህ ውስጥ የባለሙያዎች የስራ ድልድልም ትኩረት ይሰጠዋል።
በእያንዳንዱ ተቋም ውስጥ የሚኖረው ባለሙያ ይለያያል። ለምሳሌ በኢትዮጵያ አየር መንገድ ውስጥ የሚኖር የሳይበር ደህንነት ባለሙያና በኢትዮ ቴሌኮም ወይም ደግሞ በአንድ ባንክ ውስጥ የሚኖር የሳይበር ደህንነት ባለሙያ የሚኖራቸው እውቀት የተለያየ ነው። ተቋሞቹ ያሏቸው ሀብቶች ለሳይበር ተጋላጭነት ያለው ሀብት የተለያየ ስለሚሆን በእነኚህ ባለሙያዎች መካከል የሚኖረው competency ልዩነት ሊኖረው ይችላል ማለት ነው። ስለዚህ እንደ ተቋሙ context ተገቢው ባለሙያ እንዲኖር ለዛ የሚሆን ደግሞ የስራ መደቦችን በመቅረጽ ማለት ነው በ structure ውስጥ የስራ መደቦቹ እንዲቀመጡ እናደርጋለን። እንዲሁም ተቋማቶቹ ደግሞ የሚመሩበት የሳይበር ደህንነት ፖሊሲ፣ ህግ፣ ስርዓቶች ያስፈልጓቸዋል በራሳቸው ማለት ነው። ሲቀርጹ አስተያየት በመስጠት በመደገፍ እንዲሁም ደግሞ እንዲቀረጽላቸው ሲፈልጉ ለዛ ተገቢ የሆነ ፖሊሲ እንዲኖራቸው የመቅረጽ ስራዎች እንሰራለን ማለት ነው።
ይህንን ለመጠበቅ የሚያስችል የቴክኖሎጂ፣ የ process፣ የአሰራር ስርዓት ማለት ነው። የአሰራር ስርዓት እና የሰው ኃይል ግንባታ ይፈልጋልና ከዚህ አንጻር በዋናነት ይሄንን ወደ ተቋሙ ከተቋሙ ጋር አንድ ላይ በመሆን ከኢንሳ ጋር ይህንን በተቋማችን ውስጥ የማስረጽ ስራዎች በፕሮጀክት ተይዘው እየተሰሩ ያሉበት ሁኔታ ነው ያለው። ስለዚህ ከኢንሳ ጋር መስራታችን በዋናነት የኢንሳ ዋና ተግባርና ኃላፊነት ነው በብሔራዊ ደረጃ። ሌላኛው ደግሞ ከእሱ ጋር በመስራታችን እኛ ዞሮ ዞሮ ጥሩ ጥቅም፣ ምክንያቱም ካላቸው ተሞክሮ፣ ከሌሎች ተቋማት ጋር በሚሰሩት ተሞክሮ እና ካላቸው ልምድ፣ ካላቸው የስራ ኃላፊነትና ድርሻ ጋር በተያያዘ መልኩ በጣም ወሳኝ የሆኑ achievement ኦች ወይም ደግሞ ብቻችንን ዞሮ ዞሮ ብቻችንን መስራት አንችልም። After all ብቻችንን ከምንሰራው ባሻገር ከእነሱ ጋር መስራታችን ትልቅ ፋይዳ አስገኝቶናል ብለን እኛ የምንወስደው።
Cyber security audit and evaluation የሚባል team አላቸው ኢንሳ ውስጥ ማለት ነው። ያ team ደግሞ በተለያየ ጊዜ መሰረተ ልማታችንን በመፈተሽ ያሉብንን ችግሮች ነቅሶ በማውጣት እንዲሁም ደግሞ ምክር ሀሳቦችን በመስጠት ችግሮችን proactively address እንድናደርግ፣ ምክር ሀሳብ ብቻ ሰጥቶ መሄድ ሳይሆን የተሰጡት ምክር ሀሳቦች መተግበራቸውን በመከታተል፣ ሌላው ደግሞ product ና service ኦቻችንን ወደ ገበያ ከማውጣታችን በፊት internet banking ሊሆን ይችላል፣ mobile banking ሊሆን ይችላል፣ የካርድ system ሊሆን ይችላል። እነዚህን ወደ ገበያ ወይ ወደ ደንበኞቻችን ከማውጣታችን በፊት እኛ እንደ ድርጅት assessment እንሰራለን። ምን ያህል ተጋላጭ ናቸው፣ ብናወጣቸው ምን ያህል አደጋ ሊኖራቸው ይችላል የሚለውን እንፈትሽና ከዛ በኋላ ደግሞ ከኛ የተሻለ አቅም ስላላቸው ለነሱ እንሰጣቸዋለን፣ እንጋብዛቸዋለን። መጥተው ያገኙት ክፍተት ካለ ያንን ክፍተት ይጠቁሙናል እስከነ መፍትሄው።
የመረጃ መረብ ደህንነት አስተዳደር በርካታ ተቋማትን በሰው ኃይል ስልጠናና በአሰራር ስርዓት ዝርጋታ ብቻ ሳይሆን በቴክኖሎጂ ዘርፍም ያግዛል። በአስተዳደሩ የለሙትን የቴክኖሎጂ ውጤቶች እንዲጠቀሙ በማድረግና ከሌላ ሲገዙ ደግሞ በማማከር ስራው የሁልጊዜም ቀጣይነት ያለው ነው። የሳይበር ደህንነቱን በማስጠበቁ የጋራ ስራ ግን በተቋማት አካባቢ ተደጋግሞ የሚስተዋለው ችግር ለጉዳዩ በቂ ትኩረት አለመስጠት ነውና ጊዜው በሚጠይቀው መጠን ነቅቶ መገኘቱ ግድ ስለሚሆን ተገቢውን ትኩረት እንስጠው ይላሉ የተቋሙ የሳይበር አመራርና አስተዳደር ዘርፍ ምክትል ዳይሬክተር ፍጹም ውስኔ።
ዓለም አቀፍ ስጋቶች ከምንላቸው በዋነኝነት እንደ ዓለም እንኳን ከያዝናቸው እንደ አየር ንብረት፣ የተለያዩ ጦርነት፣ ሌሎች ሌሎች ጉዳዮች ተብለው ከበሽታ አይነቶች ከምኖች ጋር እኩል የሚወዳደርና ከ1 እስከ 10 ውስጥ ካሉት የዓለማችን ስጋት አንዱ የሳይበር ጥቃት ነው። በተለያዩ መስፈርቶች በተለያዩ index ኦች ላይ እንደምናየውና ትኩረት ልንሰጠው በትክክል እንደሚገባ ያሳያል ማለት ነው። ስለዚህ ከፍተኛ አመራሮች ተቋማትን የሚመሩ፣ ሀገርም የሚመሩ፣ የራሳቸውንም ንብረት የሚመሩ፣ እንዲሁም ግለሰብም ቢሆን ደግሞ ግለሰብ የራሱን ሀብት ንብረት የሚመራ፣ መልካም ስም ራሱ የሚጠብቅ ግለሰብ ካለ ከሳይበር ጥቃት ራሱን ለመጠበቅ መስራት መቻል አለበት ማለት ነው። ጥንቃቄ ማድረግ መቻል አለበት ማለት ነው። ያ የሚጀምረው ደግሞ ከግንዛቤ ይሆናል ማለት ነው።